በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም
ነፍሳችን በክብር ቆማ በሰላም አለን በእርጋታ በቆማ በሰላም አለን በእርጋታ ሕይወትን በሰጠን ጌታ። ተሽሮ ያ ዘመን በጭንቅ ያቆየን አለፈ ጌታ ስላየን።
አደረሳችሁ። አሜን። እግዚአብሔር ይመስገን። እዚህ ያደረሰን አምላክ፣ ሱባኤውን በሰላም ያስጀመረን አምላክ እርሱ ምስጋና ይድረሰው። እንዲሁም እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም አትለይምና ምስጋና ይድረሳት። እንግዲህ የእግዚአብሔር ቃል ትንሽ እንማማራለን ማለት ነው። ሱባኤ ነው እንግዲህ ይሄ ሁለት ሱባኤ ነው። በዚህ በሱባኤው ብንችል ሁሌ በጸሎት ብንተጋ፣ በየቀኑ ብንሰግድ፣ ስግደት በምንሰግድባቸው ቀኖች እንባረካለን፣ ከድንግል በረከት እናገኛለን እና እግዚአብሔር ይመስገን። እንግዲህ ይህንን ቀን ባርኮ ቀድሶ የሰጠንን ይህንን ሁለት ሱባኤ አምላካችን የተመሰገነ ይሁን። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይላል። እንግዲህ ጽዮን ማነች? የተመረጠችውስ ማነች? ማደሪያውስ የሆነች ማነች? እነዚህን እናያለን ማለት ነው። እግዚአብሔር ጽዮንን መርጧታልና። ጽዮን እንግዲህ ልጆቼ ማነች? የተመረጠችውስ ማነች? ማደሪያውስ የሆነች ማነች? ብለን እናያለን። ሁላችን እመቤታችን ድንግል ማርያምን እንወዳታለን። መውደድ ብቻ አይደለም፣ እናከብራታለን። ማክበር ብቻ አይደለም፣ ሁልጊዜ ስሟን ሳንጠራ ስሟን ሳይጠራ የሚውል ፍጥረት የለም። ምክንያቱም ፍጥረት ሁሉ ምን ይሉኛል ነው ያለች እናታችን ቅድስት ድንግል ማርያም። ፍጥረት ሁሉ እያመሰግኑኛል፣ ብፅዕት ነሽ ይሉኛል። አስተብፅዓ ማለት አማለደ ማለት ነውና አማላጅ ነሽ ይሉኛል፣ የተመሰገንሽ ነሽና አማላጅ ነሽ ይሉኛል ብላ በሉቃስ ወንጌል ምዕራፍ 1:39 ጀምሮ ባለው ተናግራለች እናታችን ቅድስት ድንግል ማርያም። ምክንያቱም ብፅዕና ይሄ ቀላል ነገር አይደለም። ብፅዕና ስላገኘች ነው እናታችን ድንግል ማርያም። ሴቶችም ወንዶችም ሕፃናትም አዋቂዎችም የእመቤታችን የድንግል ማርያምን ስም ሳይጠራ የሚውል የለም። እንኳን ሌላ ይቅርና የቀን ሰራተኛው ጫት ቃሚው ሳይቀር ይጠራታል። ለምን? በዚያ በጫት ቦታ እንኳ ሆኖ ምን ያህል የእመቤታችን ፍቅር በውስጡ እንዳለ ካፉ ላይ ስሟን ሳያነሳ የሚውል የለም። ፍጥረት ሁሉ ምን ያህል እናታችን ቅድስት ድንግል ማርያም እንግዲህ እግዚአብሔር የመረጣት እናት የተመረጠች እናት መሆኗን እናያለን ማለት ነው። በፍጥረት አንደበት ሁሌ ትመሰግናለች። ሰዎች በጭንቃቸው ጊዜ ልንገራችሁ እንግዲህ በጭንቃቸው እናቶቻችን በምጣቸው ጊዜ፣ በበሽታቸው ጊዜ፣ በታመሙ ጊዜ እንኳን ሌላው ይቅርና እኛ በቆሎ ትምህርት ቤት ስሟን ጠርተን እናቶቻችን የድንግል ማርያምን ስም ሲሰሙ እንጀራ ያላቸው እንጀራቸውን በጨው አድርገው፣ እንጀራ የሌላቸው ቆሎ፣ ገብስ ያላቸውን ሁሉ የእመቤታችን ፍቅር አስገድዷቸው ሳይሰጡ አይሰዱንም ነበረ። በቆሎ ትምህርት ቤት ለምነን ነው የበላ ነው የተማርነው እንግዲህ ያደግነው እና ይሄ ሁሉ ምን ያሳያል? የእናታችንን ፍቅር ያሳያል ማለት ነው። ሰው እናቱን ሊወድ ይችላል። እውነት ነው። 9 ወር ከ5 ቀን ተሸክመዋለች በማህፀኗና በማህፀኗ ተሸክመናለች እና ልንወዳት እንችላለን። ከእናታችን በላይ ደግሞ ድንግልን እንወዳታለን ማለት ነው። ምክንያቱም መርገመ ሥጋ መርገመ ነፍስን ያስወገደችልን፣ የኃጢአትን እርግማን የሥጋን የነፍስን እርግማን ያስወገደችልን፣ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮሙ አጋዘያነ። አዎ የአዳምንና የሔዋን የዕዳ ደብዳቤያቸውን የተቀደደ በእሷ በእመቤታችን አማካኝነት ነው። ስለዚህ እመቤታችን እናቶቻችንን ብንወድ በምድር ነው፣ ለምድራዊ ነን። እናታችን ግን በሰማይም በምድርም ተስፋችን አምባችን ነችና እንወዳታለን። ለዚህ ነው ጾመ ፍልሰታ በደረሰ ጊዜ ሁሉም ለዚች ጾም ይዘጋጃል። ሱባኤ የሚይዘው ሱባኤ ይይዛል። ጥሬውን ቆሎውን አዘጋጅቶ በሶውን አዘጋጅቶ፣ ሱባኤ የማይዘው ስራውን ሲሰራ ውሎ ያስቀድሳል። ማስቀደስ ያልቻለው ደግሞ ጾሞ 9 ሰዓት ይበላል። ሌላውን ጾም እንደዚህ አይጾምም። ለሌላው እንደዚህ አይዘጋጅም። ግን የእመቤታችን ፍቅር ለእኛ ለኢትዮጵያውያን ልዩ ነውና እግዚአብሔር ይመስገን የሰጠን የተለየች እናት ነችና ይህን ያህል እንወዳታለን ማለት ነው። እና በጭንቃችን ደራሽ ነች፣ የጭንቅ አማላጅ፣ የስደተኞች ስንቃቸው ነው፣ የደካሞች ምርኩዛቸው ነች። ስሟን ይዞ የተሰደደ ሰው ተርቦ ተጠምጥቆ አያውቅም እና እንወዳታለን። ለዚህ ነው አባ ሕርያቆስ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን ያለ። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍ እናደርግሻለን፣ የሕይወት መጠጥን የሕይወት መብልን ወልደሽልናልና ሕይወት የሆነውን ክርስቶስንም ወልደሽልናልና አለ። ስለዚህ እንወድሻለን አለ፣ እንወዳታለን አለ። እግዚአብሔር ይመስገን እሷን የሰጠን አምላካችን። ለዚህ ነው በብሉይ ኪዳን እንግዲህ በብሉይ ኪዳንም ትንቢቱ አስቀድሞ የተነገረው ትንቢቱ ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው ያለ? ምንድን ነው ያለው ነቢየ እግዚአብሔር ቅዱስ ዳዊት? እግዚአብሔር ጽዮንን መርጧታልና ይላል፣ ማደሪያውም ትሆን ዘንድ ወዷታልና ይላል። መዝሙረ ዳዊት 132 ቁጥር 13። እግዚአብሔር ማንን የመረጣት? ጽዮንን። ጽዮን የአዲስ ኪዳን ጽዮን እመቤታችን ቅድስት ድንግል ማርያም ነች። ብሉይ ኪዳን ላይ እንግዲህ ጽዮን የዳዊት ከተማ ነች። ዳዊት አምባ መጠጊያ ያደረገባት ተራራ ነች። ተራራ ነች። አምባ መጠጊያ ያደረጋት ተራራ ነች ጽዮን ማለት ነው የምትባለዋ ዳዊት መጀመሪያ የከተመባት በኋላም ታቦተ ጽዮንን ያስቀመጠባት። ስለዚህ አማናዊቷ ጽዮን ግን እመቤታችን ቅድስት ድንግል ማርያም ነበረች። የዚያች ተራራ ምሳሌ እንግዲህ አምባ መጠጊያ ማለት ነው። አሁን መጠጊያችን ማነች? እናታችን ቅድስት ድንግል ማርያም ነች። ተጸወነ መጠጊያ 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 አደረገ። መጠጊያችን አምባችን እሷ ነች። ማን ስለመረጣት? እግዚአብሔር ስለመረጣት። እኔና እናንተ እኮ አይደለም የመረጥናት፣ የመረጣት እኮ ፈጣሪዋ ነው ጌታችን ኢየሱስ ክርስቶስ ራሱን የመረጣት አስቀድሞ አስቀድሞ ነው የመረጣት። ያለ ኃጢአት ያለ በደል አድርጎ የሰራት የመረጣት እናታችን ቅድስት ድንግል ማርያም ናት። ልጆቼ ለዚህ ነው ዝም ብለን አይደለም እኛ ኢትዮጵያውያን እናታችን ምንወዳት፣ አስቀድሞ መርጧታልና። ምን ትሆነው ዘንድ? ማደሪያው ትሆን ዘንድ። ብዙ ሴቶች ነበሩ፣ ብዙ ሀብታሞች ነበሩ፣ ብዙ ቅዱሳንን የሚሉ ብዙ ጻድቃንን የሚሉ ሴቶች ነበሩ። እግዚአብሔር ግን ወደ እነዚህ አልሄደም። ምክንያቱም ውስጣቸውን ያውቅ ነበርና። እግዚአብሔር ግን አስቀድሞ የኢያቄምና የሐናን ልጅ እናታችን ቅድስት ድንግል ማርያምን ማደሪያው ትሆን ዘንድ መርጧታል። በቃ ይሄ መመረጥ ነው ልጆች፣ መመረጥ ነው። ዛሬ ሰዎች እመቤታችንን ለማቅለል ለማውረድ እሱ የመረጣትን እኛ ማውረድና ማቅለል አንችልም። የመረጣት እርሱ ብቻ ነው። እግዚአብሔር ይመስገን የመረጣት እናታችንን ቅድስት ድንግል ማርያምን። ለምን መረጣት? ማደሪያው ትሆን ዘንድ፣ ማደሪያው ትሆን ዘንድ። ለምንድን ነው ማደሪያው? አያችሁ ምን ይላል መጽሐፍ? መጽሐፍ ምን ይላል? በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ቀዳሚሁ ቃል ወውእቱ ቃል ይልና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና እውነትንና ጸጋን ተሞልቶ በእኛ አደረ። ወኀደረ ላዕሌነ፣ በእኛ አደረ ይላል። እኛ ማንን? የእናታችን የቅድስት ድንግል ማርያም ወገኖች። ምክንያቱም እናታችን ቅድስት ድንግል ማርያም የእኛ ዘር ነች። ዘር ስላችሁ ምንድነው? ስጋ የለበሰች። ምክንያቱም መጽሐፍ ቅዱስ የአብርሃምን ዘር ይዟል እንጂ የመላእክትን ዘር አልያዘም ይላል። ያ ዘር የማን? እመቤታችን ቅድስት ድንግል ማርያም ነች። በእሷ በኩል ኮነነ ዘመደ። አዎ ለእኛ አምላካችን ስጋ ለብሶ እኛን ታድጎናል። እኛን ታድጎናል። አያችሁ፣ ማደሪያው ወኀደረ ላዕሌነ ሲል በእኛም አደረ ያለው የእመቤታችን የቅድስት ድንግል ማርያምን ሰው ንጹሕት ቅድስት ድንግል ሆና የተገኘች ሰው ከሰው ወገን የሆነች ከኛ ወገን የሆነች ስለሆነች እናታችን ድንግል ማርያም በእሷ አድሮ አዳነን። እግዚአብሔር ይመስገን ያዳነን። ማደሪያውን የመረጠ እርሷን ያከበረ እርሷን ያጸደቀ እግዚአብሔር አምላካችን ክብር ለእርሱ ይሁን። ለአምላካችን እርሷን የሰጠን። ለዚህ ነው በሉቃስ ወንጌል ላይም እመቤታችን ድንግል ማርያም እንግዲህ ምንድን ነው ያለችው? ትውልድ ሁሉ ብፅዕት ነሽ ይሉኛል፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል አለች። መልአኩ ቅዱስ ገብርኤል መጥቶ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ኢየሱስ ትይዋለሽ ሲላት፣ አዎ ትሕትናዋ ከሰዎች ሁሉ በላይ ትሕትና አላትና ጸጋ አላትና በእውነት የነገሯትን ቃል ያመነች ብፅዕት ናትና አምናስ ተቀበለች። ከዚያ በኋላ እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት ቅዱስ ገብርኤል እንደ ቃል ይሁንልኝ አለች። ስለዚህ ያመነች ብፅዕት ናት፣ ብፅዕት ናት፣ ቅድስት ናት፣ ድንግል ናት። ስለዚህ እመቤታችን ቅድስት ድንግል ማርያም ምን አለች በጸሎቷ? ትውልድ ሁሉ ከዛሬ ጀምሮ ብፅዕት ነሽ ይሉኛል። ዛሬ እንግዲህ እኛ ኢትዮጵያውያን እግዚአብሔር አስቀድሞ የመረጣትን ከሰው ዘር ሁሉ ሰው ናትና ሰው ናት እናታችን ግን ቅድስት ናት፣ ኃጢአት በደል ያልነካት በድንጋሌ ሥጋ በድንጋሌ ነፍስ ህትምት የሆነች ድንግል ማርያም እናታችን ነችና አስቀድማ የተመረጠችው እንግዲህ ዛሬ ሁሉ ብፅዕት እያለ በየቤተ ክርስቲያኑ በአጸደ ቤተ ክርስቲያኑ ሁሉ ይችን 15 ቀን ሁሉም እመቤታችንን አማልጅኝ የሚላት እግዚአብሔር ስላከበራት፣ እግዚአብሔር ከፍ ስላደረጋት፣ እግዚአብሔር ስላነጻት፣ ስለቀደሳት ነው። ቀድሶ ስለሰራት ስለፈጠራት። ለእኛ እንግዲህ ለኢትዮጵያውያን እናታችን ልዩ ስጦታችን ነች። ልዩ መመኪያችን ናት። ትምክህታችን ናት። ትምክህታችን ናት። ነቢያት በተለያየ መንገድ ገልጸዋታል። ነቢያት በተለያየ መንገድ ገልጸዋታል። ወገኖች ነገስታትም ገልጸዋታል በተለያየ መንገድ እናታችን ድንግል ማርያምን። ያው ዛሬ ብዙ ዘርዝሬ ባልነግራችሁም በተለያየ መንገድ ተገልጻለች። የእሷ የድንግል ማርያም ክብር ማንነት፣ አምላክን መውለዷን እንዴት እንደምትወልድ ነቢያት ገልጸዋታል። እግዚአብሔር ይመስገን። ከዚህ በኋላ ዘመኑ በተፈጸመ ጊዜ እግዚአብሔር አምላካችን ወደ እርሷ ወደ ቅድስት ድንግል ማርያም አንደኛ ልጁን ላከ። በገላትያ 4:4 ላይ እንደምናነበው ሐዋርያው ቅዱስ ጳውሎስ ዘመኑ በተፈጸመ ጊዜ ከሴት የተወለደውን ከሕግ በታች የሆነው ልጁን ላከ ይላል። እግዚአብሔር ይመስገን። እርሱ ወደኛ መጣ። ከማን ሰው ሆኖ? ከእናታችን ከቅድስት ድንግል ማርያም ስጋ ለብሶ። እግዚአብሔር አምላካችን እንግዲህ ስጋ ለብሶ ከእናታችን ከቅድስት ድንግል ማርያም ሰው ሆኖ ያዳነን የእናታችን የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንዲሁም እሱን ወልዳ የሰጠችን እናታችን ቅድስት ድንግል ማርያም ትመስገን፣ ምስጋና ይገባታልና። ልጆች እንግዲህ ለዚህ ነው እናታችንን ሁልጊዜ አስቧት። በስደታችሁ የስደተኞች ምንድነች? ስንቅ፣ የደካሞች ምርኩዝ፣ ለተቸገሩ ሁሉ ፈጥና ደርሳ የምታማልድ ዛሬ በጭንቃችን በመከራችን ጊዜ ሁሉ እመቤታችንን ጠርቶ ያፈረ የለምና ባላችሁበት ሁሉ እናታችን ድንግል ማርያም ከልጇ ከወዳጇ ጸሎታችሁን ልመናችሁን ሰምታ ታማልደን ታማልዳችሁ። እንግዲህ አስቧት፣ አስቧት፣ አማልጅን በሏት፣ አማልጂን በሏት። የእናት ልመና ፊት አያስመልስ አንገት አያስቀልስ ተብሏልና እንግዲህ አማልጅን በሏት በያላችሁበት ሆናችሁ። እንግዲህ ዓመቱን ቢያደርሰን እግዚአብሔር ቢፈቅድ ደግሞ በሚቀጥለው ዓመት ወይ አብረን ልናከብር እንችል ይሆናልና ዛሬ በሰው ሀገር እንኳ ብትሆኑ ቅሉ ባላችሁበት ሁሉ ጸሎታችሁ ልመናችሁ ቅድመ እግዚአብሔር ይደርስ ዘንድ በአማላጅነቷ አማልጅን በሏት። ሀገራችን ኢትዮጵያን በእውነት እግዚአብሔር አምላካችን ያስባት ዘንድ በእመቤታችን ምልጃ ይችን አገር በእውነት ሰላም ያደርጋት ዘንድ ልንጸልይ ይገባናል ማለት ነው። ልንጸልይ ይገባናል። ምክንያቱም ዛሬ እንዳልኳችሁ ምጥ ላይ ነን። ይቻ ኢትዮጵያ ምጥ ላይ ነች። እንግዲህ ፈጥና የምታገላግል እናቶቻችንን ድንግል ማርያምን ጠርተው በምጣቸው ጊዜ እሷ ነችና ኢትዮጵያን እንግዲህ ከዚህ መከራ ከዚህ ስቃይ ተገላግላት ዘንድ ምጥ ላይ ነችና ልንጸልይ ይገባናል ወገኖች፣ ልንለምናት ይገባናል እናታችን ቅድስት ድንግል ማርያምን። እንግዲህ እግዚአብሔር አምላካችን ጽዮንን እግዚአብሔር መርጧታል፣ ማደሪያው ትሆን ዘንድ ማደሪያው ትሆን ዘንድ መርጧታልና እንዳለ የተመረጠች እናት ናት። እናታችን ድንግል ማርያም የተቀደሰች ናት። እግዚአብሔር አምላካችን ቀድሷታል። እግዚአብሔር እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይላል። ሰው ሁሉ እናታችን ጽዮን ይላል። ወብእሲ ተወልደ በውስቴታ፣ በውስጧም ሰው የሆነው ክርስቶስ ተወልዷልና ይላልና እናታችን ቅድስት ድንግል ማርያምን ሰው ሁሉ ጽዮን እናታችን ብሎ ይላታል። ወብእሲ ተወልደ በውስቴታ፣ በውስጧም ሰው የሆነው ክርስቶስ ተወልዷልና ስለዚህ እናታችን ናት፣ መጠጊያችን ናት፣ አምባችን ናት፣ የጭንቅ ጊዜ አማላጃችን ናት። እናታችን የበላየ ሰብ እናት ወገኖቼ፣ የበላየ ሰብ እናት የግራኝ እመቤት ተብላ በሀገራችንም የምትጠራ እናታችን ናት። እንግዲህ ይህን ይመስላልና ዝም ብለን አይደለም እኛ እናታችን እናታችን ብለን የምንጠራት። እንግዲህ በርቱ። በተለይ በዚህ በሱባኤ ወቅት በተቻለን መጠን እንዳልኳችሁ ልንበረታ ይገባናል፣ ልንጠነክር ይገባናል። በሱባኤ ወቅት በተቻለን መጠን በሰው ሀገር እንኳ ብንሆን በአእምሯችን በመንፈሳችን ኢትዮጵያ እንዳለን ሆነን ማሰብ አለብን። እግዚአብሔር እምነትን ነው የሚያይና እና ትልቁ ነገር መጾም እየቻላችሁ ባትጾሙ ቅጣት አለባችሁ። ግን ለመጾም እያሰባችሁ ደግሞ በተለያየ ምክንያት እጅግ የከበዳችሁ ካላችሁ ባለፈው እንደነገርኳችሁ እግዚአብሔር ያውቃልና አትጾሙ፣ ጸልዩ፣ ስገዱ። በቃ ይህንን ነው የምላችሁ። ምክንያቱም እግዚአብሔር አዋቂ አምላክ ነው። መጾም ትፈልጋላችሁ፣ ልባችሁ ማን ያውቃል? እግዚአብሔር ልብን ኩላሊትን የሚመረምር አምላክ። ግን አንዳንዶቹ ምክንያት አድርገው ላለመጾም ምክንያት ፈጥረው የማያደርጉ አሉ፣ የማይጾሙ አሉ። ይሄ ቅጣት አለው፣ እግዚአብሔር ይቀጣቸዋል። ልጆቼ ጾም ጥሩ ነው። ጾም ምግበ ነፍስ፣ እስመ ጾም ትፌውስ ቁስለ ስጋ ወቁስለ ነፍስ ይላል። የነፍስንና የስጋን ቁስል ይፈውሳል ጾም። ዲያብሎስን ድል እንነሳበታለን። ልንገራችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ድል የነሳው በማቴዎስ ወንጌል ምዕራፍ 4 ላይ ካያችሁት ከጾመ በኋላ ነው። ዲያብሎስ ድል ተነስቶ ሄደ። በምን በምን መጣበት? በምግብ መጣበት። አያችሁ፣ እንዲርበው አደረገ፣ እንዲራብ ሆነ ኢየሱስ ክርስቶስ። ከዚያ ምን አለው ዲያብሎስ ፈታኙ መጥቶ ይህንን እውነት አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገህ ብላ አለው። አያችሁ፣ እኛ ሊርበን ይችላል፣ በጣም ሊደክመን ይችላል። ነገር ግን ያንን ፈተና ማለፍ አለብን፣ ዲያብሎስ ያመጣብን ነውና። ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ነው ያለው። እንደገና የዓለምን መንግስታት አሳይቶ ስልጣን እሰጥሃለሁ አለው። እንደገና ደግሞ ብዙ ነገር አሳየና ይህን ሁሉ ለአንተ አደርግልሃለሁ አለው። እግዚአብሔር ግን ጌታ ኢየሱስ ክርስቶስ ግን በሶስቱም ፈተናዎች ድል ነስቶታል ዲያብሎስን። በገንዘብ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ፣ ገንዘብ በመውደድ ቢመጣበት ገንዘብን በመጥላት፣ በስልጣን በሹመት ቢመጣበት ሹመትን በመጥላት ዲያብሎስን አሸንፎታል። በረሃብ ቢመጣበት ረሃብን በመታገስ አሸንፎታል። ሶስቱ አርእስተ ኃጣውእ ይባላሉ።
ጌታ ኢየሱስ ክርስቶስ የተፈተነባቸው ናቸው። ስስት፣ ትዕቢት፣ አፍቅሮ ነዋይ። ስስት፣ ትዕቢት፣ አፍቅሮ ነዋይ እነዚህ ናቸው። ብዙ ጊዜ ገንዘብ ይፈትነናል፣ አፍቅሮ ነዋይ ይፈትነናል። ትዕቢት ደግሞ ራሳችንን ከፍ ከፍ ማድረግ፣ ከኔ በላይ ሰው የለም ብለን በአለባበሳችን፣ በውበታችን፣ በዘራችን፣ በቋንቋችን ልንመካ እንችላለን። ይሄ ያዋርደናል። የዲያብሎስ ስራ ነው ወገኖች። ገንዘብም ደግሞ ብዙ ጊዜ ይፈትነናል። ለእግዚአብሔር ቤትም ይሁን ለምጽዋትም ይሁን ለአስራትም ይሁን እንዲሁም ደግሞ ለማንኛውም ነገር በምናደርገው ነገር አይ ይችስ ነገር ለአንቺ ትጠቅምሻለች እኮ፣ ይሄ ነገር እኮ አንድ ነገር ይሸፍንልሻል ብሎ ዲያብሎስ ፈተና ሊያመጣብን ይችላል። በዚህ ጊዜ እግዚአብሔር ያለንን ነው እንጂ መስማት ያለብን ዲያብሎስ ሹክ የሚለንን መስማት የለብንም። ልጆች በምንጾምበትም ጊዜ ረሃብ ሊመጣብን ይችላል፣ ውሃ ጥም ሊመጣብን ይችላል፣ ችግር ሊመጣብን ይችላል። ያን ጊዜ መታገስ አለብን። ምክንያቱም ዲያብሎስ ለፈተና ሊያመጣብን ይችላል እና እነዚህ ሶስቱ ፈተናዎች ጌታ ኢየሱስ ክርስቶስም ተፈትኖባቸዋል። ዛሬ እኛም ልንፈተንባቸው እንችላለንና ከነዚህ ፈተናዎች መውጣት አለብን። እግዚአብሔር እንግዲህ ይርዳን ሁላችንን ልጆች፣ ጸጋውን ያብዛልን። የእመቤታችን የድንግል ማርያም ረድኤት በረከት አይለየን። የአባቶቻችን ጸሎት በገዳማት እንግዲህ ወድቀው ሱባኤ ገብተው ጥሬ እየቆረጠሙ ያው ጸሎትና ያው ይሄ ነውና የነሱ ስራቸው የሚነሱም ጸሎት ትድረሰን። በየአብያተ ክርስቲያናቱ ሌሊት አሁን ከዚህ ሰዓት በኋላ ሁላችን ልንገባ ነው። በሰዓታት ቀን በቅዳሴ ሕዝብን በማገልገል የሚያገለግሉ የአባቶቻችን ጸሎት ትድረሳችሁ፣ ልመናቸው ትድረሳችሁ፣ አማላጅነታቸው ትድረሳችሁ ልጆች። ይሄ ሁሉ ጸሎት ዕጣኑ የሚያጥኑት ዕጣን፣ የሚያበሩት መብራት፣ የሚሰዉት መስዋዕት፣ ይሄ ሁሉ ዕጣኑ፣ ጧፉ፣ መስዋዕቱ ለማን ነው የሚቀርበው? ለእናንተም ነው። በስደት ላላችሁት፣ በሀገር ውስጥ ላሉት እግዚአብሔርን ተስፋ ለሚማጸኑ ሁሉ ይሄ የሚታጠነው ማዕጠንት፣ የሚበራው መብራት፣ የሚሰዋው መስዋዕት ሁሉ ለእናንተም ጭምር ነው ልጆች። እና አይዟችሁ፣ ጸልዩ፣ በርቱ፣ ተስፋ ደጅ ጽኑ። እርሱን እግዚአብሔርን ደጅ ጸናሁት እርሱም ዘንበል አለልኝ ነው አይደል የሚለው ክቡር ዳዊት። ይሄ ነው ተስፋችን። እመቤታችን ደግሞ መጠጊያችን ናት። ጽዮንን መርጧታልና እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ ሰው ሁሉ እናታችን ጽዮን ይላል። ለዚህ ነው እናታችን ጽዮን እያልን የምንለው። እናታችን ጽዮን በሏት፣ ጥሯት። እናታችን ድንግል ማርያምን ፈጥና ትደርስላቸዋለች። በርቱ። እንግዲህ እጅ ለእጅ ተያይዘን ሁላችንም የእግዚአብሔርን መንግስት እንድንወርስ ነው። አዎ ነጭ ዘንባባውን ይዘን ነጭ ልብስ ለብሰን ጌታ ኢየሱስ ክርስቶስ በመጣ ጊዜ እንድንቀበለው ያለ ነውር ያለ ነቀፋ ሆነን ሁላችንም በንስሐ ታድሰን ንስሐ ገብተን፣ አያችሁ፣ ንስሐ ያነጻናል፣ ይቀድሰናል። ልብስ በሳሙና ሲታጠብ፣ ሰውነታችንን በሳሙና ስንታጠብ ምን ያህል ነው የሚቀለን? ደስተኞች ነን። አዎ ካህንም እንዲሁ ነው። አያችሁ፣ በንስሐ ከፈጣሪ ለምኖ አማልዶ እናንተ ንስሐ ስትገቡ እንደዚሁ ነው የሚያደርጋችሁ። ንስሐ ግቡ፣ ሌሎችንም ንስሐ ግቡ በሏቸው፣ አትፍሯቸው፣ ንገሯቸው። አንዳንድ ነፍሳትን ባለፈው ነግሬያቸዋለሁ። ትንታግ አድርጓቸው። ትንታግ ማለት እሳቱ እየነደደ እንጨቱ የሚነደውን ወደ ውጭ ስናወጣው ከዚያ ከመንደድ ተርፏል ማለት ነው፣ ድኗል ማለት ነው። ትንታግ ይባላል። ትንታግ አድርጓቸው። እናንተ የተነጠቃችሁ ትንታግ ናችሁ፣ ከእሳት የወጣችሁ በንስሐ የታደሳችሁ ልጆች እግዚአብሔር ወዶ ፈቅዶ አሁንም ቢሆን ለሁሉም ልጆች ንገሩ፣ ንስሐ ላልገቡ ሁሉ ንስሐ ግቡ በሏቸው። እኛ ሌላ ጉዳይ የለንም፣ ይድኑ ዘንድ ነው ሁሉም። እግዚአብሔር ደግሞ ይሄንን ነው በውስጥ ያስቀመጠ። ምክንያቱም ተስፋ ቆርጠው ኃጢአተኛ በደለኛ ሆነው ኃጢአት አጎብጧቸው ተሸክመው የኃጢአትን ኩንታል በእውነት ተስፋ የቆረጡትን እስኪ ተስፋቸው እንዲታደስ ንስሐ ግቡ በሏቸው። አንዳንድ ነፍሳት አድኑ፣ አንዳንድ ነፍሳት አድኑ፣ እናንተም ዋጋችሁ በሰማይ ታገኛላችሁና እግዚአብሔር ይባርካችሁ። ጾማችንን ሱባኤያችንን በሰላም ያስፈጽመን። ሀገራችንን ኢትዮጵያን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን፣ የሞቱትን ነፍሳቸውን ይማርልን፣ ሕያዋንን ይጠብቅልን። በስደት ላይ ያሉትን ካሰቡት ቦታ እግዚአብሔር ያድርስልን። በሆስፒታል ያሉትን ፈውሰ ምሕረቱን ይስጥልን። በእስር ቤት የሚሰቃዩትን እግዚአብሔር አምላካችን እነ ጴጥሮስን እነ ጳውሎስን ልኮ እንዳስፈታ መልአኩን አሁንም እነሱን መልአኩን ልኮ ያስፈታልን እግዚአብሔር አምላካችን። ሕፃናት እየሞቱ ያሉትን ሕፃናትን እግዚአብሔር አምላካችን በእውነት ሕፃናትን ይታደግልን። ምንም የሚያውቁ ሕፃናትን እግዚአብሔር ይታደግልን። ያለ ኃጢአታቸው ያለ በደላቸው እየሞቱ ያሉትን ነፍሳቸውን በአጸደ ገነት ያሳርፍልን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላካችን ደግሞ ሱባኤያችንን አስፈጽሞ ከብርሃነ ፍልሰቱ ያደርሰን ዘንድ የእርሱ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እግዚአብሔር ይፍታ። እግዚአብሔር ይፍታ። እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን።